ህብረት ስራ ማህበራት ላይ የሚስተዋሉ ችግሮችን ለመፍታት የሚያስችል ስራ እየተሰራ መሆኑን የተሁለደሬ ወረዳ አስታወቀ። ህብረት የሁለንተናዊ መሰረት ነው በሚል መሪ ሀሳብ የህብረት ስራ ማህበራትን በባለቤትነት ይዞ ለመስራት የሚጠቅም የሪፎርም ማስጀመሪያ መርሃ ግብር በተሁለደሬ ወረዳ ተካሂዷል። መረጃው የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ህይወት አስማማው እንደሚከተለው አሰናድተዋለች።
ህብረት የሁለንተናዊ መሰረት ነው በሚል መሪ ሀሳብ የህብረት ስራ ማህበራትን በባለቤትነት ይዞ ለመስራት የሚጠቅም የሪፎርም ማስጀመሪያ መርሃ ግብር በደቡብ ወሎ ዞን በተሁለደሬ ወረዳ ተካሂዷል። በሪፎርም ማስጀመሪያ መርሃ ግብር ላይ ከተሳተፉት መካከል የሀይቅ ቦራ ሸማቾች ህብረት ስራ ማህበር ሰብሳቢ አህመድ መሐመድ እና የሀራ ውልቆ ሁለገብ ስራ ማህበር ሰብሳቢ አህመድ ኢብራሂም ለውጥ ለማምጣት ሪፎርሙ አስፈላጊ መሆኑን ገልጸው የተወሰኑ የህብረት ስራ ማህበራት የዋጋ ንረቱን ለማረጋጋት እየሰሩ መሆናቸውንም ተናግረዋል።
ከጃማና ከከላላ ለህብረተሰቡ ጤፍ በማምጣት ከፍተኛ የሆነ የገበያ ማረጋጋት ስራ እየሰራ ነው ያለው። የሁለቱም የተሁለደሬ ወረዳና የሀይቅ ከተማ ንግዶች ከጎናችን ሆነው ልክ እንደኛ እንደ ማህበሩ ስራ አስፈጻሚ ኮሚቴ አባላት በሽያጭም ጋር አንድ ላይ እየተሰማሩ ስራዎችን በጋራ እየሰራ እንገኛለን።
አዲሱ ሪፎርም ዛሬ የተሰጠን ለውጦች እንድናመጣና በስራ አመራሩም ዙሪያ ላይ ያለውን ሪፎርም እንድናደርግ፣ በአሰራራችንም ዙሪያ ላይ ያሉትን ነገሮች እንድንፈትሽ፣ ራሳችንን እንድንጠይቅ ያደርገናል። እስከ ዛሬ ድረስ ያው በዚህ ባለው በአንዳንድ ግጭቶች ምክንያት የወደሙ ማህበሮች እንዳሉ እየሰማን ነው። እነሱ ወደሚናቁበት ደረጃ ማድረስና አቅም የሚያንሰውን በእውቀት፣ በጉልበትና በገንዘብ የተደጋገፍን ማድረግ ነው።
የተሁለደሬ ወረዳ ህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ኃላፊ አቶ መስፍን ይመር የህብረት ስራ ማህበራት ኢኮኖሚያዊና ማህበራዊ ፋይዳ እንዳላቸው ይገልጻሉ። በህብረት ስራ ማህበራት ላይ የሚስተዋሉ ችግሮችን ለመፍታት የሚያግዝ ሪፎርም መሆኑን ተናግረው ስኬታማ የገንዘብ ቁጠባ፣ ሁለገብ ተሻጋሪና ተደራሽ የሆነ ግብዓት በማቅረብም የህብረተሰቡን ችግር መፍታትም ይገባል ብለዋል።
በዋናነት ሪፎርሙ ለምን አስፈለገ የሚለውን ነገር ስናየው ሪፎርም ያስፈለገበት እነዚህ ማህበራቶች ለረጅም ጊዜ በሪፎርም መንገድ እየሄዱ አይደለም። የአመራር ማተካካት እየተሰራላቸው አይደለም። በተማረ የሰው ኃይል እየሰሩ አይደለም። በጣም ረጅም ዓመት ያስቆጠሩ የህብረተሰብ ክፍሎች ያሉበት በመሆኑ ይህን ለማስተካከልና ያላቸውን የአባላት ብዛት፣ የካፒታላቸውን መጠን፣ ተሳትፏቸውን የሚገመግም ሰነድ ተዘጋጅቶ ቡድንም ተዋቅሮ እያንዳንዳቸው ማህበራት ያሉበትን ሁኔታ ለመለየት ያስፈለገ ነው። ከችግራቸው ተነስተን ማስተካከያ የምንሰጥበት ሁኔታ ለማመቻቸትና በተለይ እንደኛ ወረዳ ደግሞ በተለይ መሰረታዊ ማህበራቶች ጦርነቱ ምክንያት ተደርጎ በጦርነቱ ሰበብ በርካታ ስርቆትና ወንጀል የተፈጸመባቸው ስለሆነ ያሉበትን ችግሮች ለይተን ተገቢ የሆነ ድጋፍ ለማድረግ አስበን ያዘጋጀነው ነው።
በበጀት ዓመቱ ከ4.5 ሚሊዮን ብር በላይ ለገበያ መረጋጋት የሚሆን በጀት ወረዳው በመያዝ ከ1320 ኩንታል ጤፍ በላይ በማቅረብም ለመንግስት ሰራተኞች ማሰራጨት መቻሉን አቶ መስፍን አክለው ተናግረዋል።
በሀይቅ ከተማና በተሁለደሬ ወደ 4.5 ሚሊዮን ብር የገበያ ማረጋጊያ በጀት ተይዞ እስካሁን ድረስ ከ1320 ኩንታል በላይ ጤፍ ለመንግስት ሰራተኛው እንዲከፋፈል ተደርጓል። በሁለገቦች በራሳቸው አቅም በራሳቸው ካፒታል እንደ ሁልቆ አይነቱ የህብረት ስራ ማህበር፣ እንደ ዋሂሎ አይነቱ ህብረት ስራ ማህበር በራሳቸው አቅም ጤፍን እያመጡ ለአርሶ አደሯቸው የሚያከፋፍሉበት ሁኔታ ተፈጥሯል።
ከሪፎርሙ በኋላ ተደራሽ የሆነ የገበያ ትስስር ለመፍጠርና ተግባርና ኃላፊነታቸውን ለመወጣትም ሪፎርሙ እንደሚጠቅም አቶ መስፍን ተናግረዋል።